የማይለወጠው ለዋጭ ዛሬ በምን ጉዳይ ላይ ነው ፓስተር ቸሬ የምትነግረን ካላችሁ ስለ ቤተሰብ ህይወት ነው። በማይለወጠው ለዋጭ በቤተሰብ ህይወት ልናቃቸው ስለሚገቡ መሰረታዊ ነገሮች ዛሬ በጣም በፍጥነት እናገራለሁ። ከጊዜ አንጻር በኤፌሶን ምዕራፍ 4 ከ1 እስከ 3 ያለውን ቃል ለመግቢያ ላንብብላችሁና የቤተሰብ ህይወት የማህበር ህይወት ወይም ደግሞ የ group ህይወት መሆኑን፣ በጣም የ team ህይወት መሆኑን አውቀን የ team ኡን spirit እንዴት ጠብቀን መኖር እንዳለብን የተወሰነ ነገር አብረን እናያለን። መጽሐፍ ኤፌሶን 4 ከ1 እስከ 3 ላንብብላችሁ። እንግዲህ በጌታ እስር የሆንኩ እኔ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ። ጳውሎስ ልመና ውስጥ ነው ያለው። እንደሚገባ ትመላለሱ ዘንድ እለምናችኋለሁ። በትህትና ሁሉና በየዋህነት በትዕግስትም እርስ በርሳችሁ በፍቅር ታገሱ። እርስ በርሳችሁ በፍቅር ታገሱ። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። አሁን ስለ ቤተ ክርስቲያን፣ ስለ ቅዱሳን፣ ስለ ኤፌሶን ቤተ ክርስቲያን ሐዋርያው ጳውሎስ ሲጽፍ ይሄ ቤተ ክርስቲያን ከየትም አይመጣም። ይሄ ቤተ ክርስቲያን የሚመጣው ከቤት ነው። ከቤት ነው የሚመጣው። ስለዚህ ከቤት የሚመጣ ስለሆነ በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። በምን በምን? በትህትና ሁሉ በየዋህነት። በትህትና ይፈልጋል የመንፈስን አንድነት ለመጠበቅ ትህትና፣ የዋህነት ይጠይቃል። የዋህ መሆን ይጠይቃል። ትዕግስት ይፈልጋል። እርስ በርሳችሁ በፍቅር ታገሱ። ትዕግስት ይፈልጋል። ትዕግስት ይፈልጋል። በትዕግስት ትዕግስት ይፈልጋል። የመንፈስን አንድነት ለመጠበቅ ትጉ። የሚጠበቅ የመንፈስ አንድነት አለ። Team ነው። የ team work ነው። ቤት ጋር ይሄ ነገር ከሌለ ቤተክርስቲያን ጋር ሊመጣ አይችልም። ለዚህ ነው የገዛ ቤት እና ቤተሰቡን በስርዓት handle ካላደረገ እግዚአብሔር ቤተክርስቲያን እንዴት አድርጎ የሚለው። Team ነው። የ team work ነው። የህብረት ስራ ነው። እኔ በግሌ፣ እኔ በግሌ የሚባል አይደለም። የቤተሰብ ህይወት የማህበር ህይወት ነው። በህብረት ነው የምንሰራው። ልክ እንደ አንድ ቡድን፣ እንደ አንድ team። ልክ አንድ የኳስ team አንዱ በመካከል ቢቀልድ የ team ኡን ውጤት እንደሚያበላሽ። ስለዚህ ባሎች ማወካችሁን ማቆም አለባችሁ። ሚስቶች እንደዚሁ፣ ልጆችም እንደዚሁ። ስለዚህ የቤተሰብ ህይወት የ team ህይወት ስለሆነ እያንዳንዱ ሰው አንዱ አንዱን መጠበቅ አለ፣ መጠባበቅ አለብን። እኔ የምፈልገው፣ እኔ ደስ የሚለኝ፣ እኔ የምወደው፣ እኔ የማልወደው የሚባል ነገር የለም። የ team work ነው። የቤተሰብ ህይወት የማህበር ህይወት ነው። የ group ህይወት ነው። አንድ ላይ የምናስበው ህይወት ነው። በግሌ እኔ እኔ የሚባል ነገር የለውም። ስለ ቤተሰብ ስታስቡ የጋራ የ team ስራ እንደሆነ ማሰብ ያስፈልጋል። ከገቡ በኋላ selfish ሆኖ እኔ አልወድም፣ እኔ ደስ የሚለኝ፣ እኔ ስናደድ፣ እኔ የማልወደው የሚባል ነገር የለውም። በጋራ። ለዚህ ነው ወደ ጋብቻ ከመግባታችን በፊት እዛ team ውስጥ ገብቼ የ team ኡን ነገር በትክክል መጠበቅ እችላለሁ ወይ ብለን መጠበቅ አለብን። የ team work። ለዚህ ጥሩ ምሳሌ የሚሆነው አንደኛ ቆሮንቶስ ምዕራፍ 12 ስለ ቤተ ክርስቲያን፣ ስለ አካል አንድነት የተናገረውን የመጽሐፍ ቅዱስ ክፍል ማንበብ በጣም አስፈላጊ ነው። የህብረት ህይወት ነው። የቡድን ህይወት ነው። የማህበር ህይወት፣ ቤተሰብ ህይወት። ለዚህ ነው መጽሐፍ ቅዱስ አካል ብዙ ብልቶች እንዳሉት። አሁን ቤተ ክርስቲያን ጋር የምናመጣቸው ነገሮች ሁሉ ከቤት የሚመጡ፣ ከቤት ያልመጣ ነገር ቤተ ክርስቲያን ጋር አይኖርም። አሁን ቤተ ክርስቲያን አንድነትና መንፈስ ነው። አንድነት ከየትም አይመጣም። አንድ የሆኑ ቤቶች ናቸው ተሰብስበው አንድ ላይ ሲያመልኩ ቤት አንድ ቢሆን እንጂ እዚህ ተረጭቶና ተፈልጦ ተቆርጦ የሚመጣ አንድነት የለም። ይሄ መጽሐፍ ቅዱስ የሚያወራውን ነገር በስነ ስርዓት ይዘን ወደ ቤት ስንሄድ፣ team work ኡን ስንጠብቅ፣ የቤተሰቡን ህብረትና ህይወት አንድ ላይ ስንጠብቀው የቤተክርስቲያን እየጠበቅን እንደሆነ ማወቅ እንችላለን። አካል ብዙ ብልቶች እንጂ ይላል 12 14 አንደኛ ቆሮንቶስ፣ አካል ብዙ ብልቶች እንጂ አንድ ብልት አይደለምና፣ እግር እኔ እጅ አይደለሁምና የአካል ክፍል አይደለሁም ብትል ይህም በማለቷ የአካል ክፍል መሆኗ ይቀራልን? እግር ተነስቶ እኔ እጅ አይደለሁም ቢል፣ እግር በቃ እግር ተነስቶ እኔ እጅ አይደለሁም ቢል ማለት ነው የአካል ክፍል መሆን ይቀራልን? ጆሮም እኔ ዓይን አይደለሁምና የአካል ክፍል አይደለሁም ቢል ይህም በማለቱ የአካል ክፍል መሆኑ ይቀራልን? ጆሮ ተነስቶ፣ እግዚአብሔር ያሳያችሁ። ዓይን አይደለሁም ቢል፣ አካል ሁሉ ዓይን ቢሆን መስማት ወዴት በተገኘ? አካል ሁሉ ዓይን ቢሆን ሁሉም መስማት ቢሆን ማሽተት ወዴት በተገኘ? ተመልከቱ። አሁን ግን እግዚአብሔር እንደወደደ ብልቶችን እያንዳንዳቸውን በአካል አድርጓልና ሁሉም አንድ ብልት ቢሆኑስ አካል ወዴት በሆነ? ዳሩ ግን አሁን ብልቶች ብዙዎች ናቸው፣ አካል ግን ስንት ነው? አንድ team ነው። ብልቶቹ ስንት ናቸው? ብዙ ናቸው። አካል ግን ስንት ነው? አንዱ አንድ ነው። ዓይን እጅ አታስፈልገኝም ልትለው አትችልም። ወይም ራስ ደግሞ እግሮችን አታስፈልጉኝም ሊላቸው አይችልም። ነገር ግን ደካሞች የሚመስሉ የአካል ብልቶች ይልቁንም የሚያስፈልጉ ናቸው። ከአካልም ብልቶች ያልከበሩ ሆነው የሚመስሉን በሚበዛ ክብር እናለብሳቸዋለን። በምናፍርባቸው ብልቶቻችን ክብር ይጨመርላቸዋል። ክብር ያላቸው ብልቶቻችን ግን ይህ አያስፈልጋቸውም። ነገር ግን ብልቶች እርስ በርሳቸው በትክክል ይተሳሰቡ ዘንድ እንጂ በአካል መለያየት እንዳይሆን የጎደለው ብልት የሚበልጥ ክብር እየሰጠ እግዚአብሔር አካልን አገጣጠመው።
ተመልከቱ፣ ሰውነታችሁ ላይ ብዙ ነው ያለው። ዓይን ተነስቶ አፍንጫ አይደለሁም ቢል፣ ጆሮ ተነስቶ እግር አይደለሁም ቢል፣ እጅ ተነስቶ ቢልና ቢለያዩ አካል ቤት ወዴት በተገኘ? አንድ ፓስተር ቸር የሚባል ሰውዬ እዚህ ጋር ቆሟል። አንድ አካል አይደለም ያለው፣ አንድ ብልት ብልቶች ሁሉ ተገጣጥመው አንድ ሰውዬን ነው የሚያገለግሉት። ተነስቶ እጄ እግር አይደለሁም ብሎ ቢያምፅ ቢያምፅ እኔ እስከ መቼ ተንጠልጥዬ ቢል እንደማለት ነው።
ስለዚህ የማህበረሰብ ሰላም የሚጀምረው ከቤት ነው። ብዙ ጊዜ እናገራለሁ፣ ሬዲዮንም ላይ አንስቻለሁ። እዛ ጋር ያለው የቤተሰብ ህይወትና ህብረት ሲበላሽ ይሄ ሀገር ላይ የምታዩት በሙሉ መዘበራረቅ ከዛ ነው የሚወጣው። ሀገር ላይ ከሰማይ የወደቀ ረብሻ የለም። የተረበሹ ቤቶች ሲደመር የተረበሸ ቤት ሲደመር የተረበሸ ቤት የተረበሸ ሀገር ባለቤት ነው የሚያደርገው። ስለዚህ ሀገርንም የምታስቡ ከሆነ፣ ስለ ሀገር ሰላም የምትጸልዩ ከሆነ ጸሎታችሁን ጥሩ ነው፣ ግን ቤታችሁን check አድርጉ። የተረበሸ ቤተሰብ ይዛችሁ የተረበሸ ሀገር ባለቤት ነው የሚያደርጋችሁ። የተረበሸውን ቤት ማስተካከል ስትጀምሩ የተረበሸው ሀገር መስተካከል ይጀምራል። ስለዚህ የሰላምም በህብረትም በፍቅርም ለመኖር፣ በሰላምም በደስታም ለመኖር እያንዳንዱ ቤት ወደ ቤት ተመልሶ ማስተካከል አለበት። አሁን የሞኝ ስራ መስራት የለባችሁ፣ ጅሎች እንዳትሆኑ። የረበሻችሁት ቤት ካለ የመጀመሪያው የሀገር ረብሻ ምክንያት የምትሆኑት እናንተ ናችሁ። የረበሽከው ቤት ካለ፣ የረበሽው ቤት ካለ፣ የረበሻችሁት ቤት ካለ የረበሻችሁት ሀገር እንዳለ ማወቅ አለባችሁ። የተረበሹ ሰዎች ከየትም አይደለም የመጡት፣ ከቤት ውስጥ ስለሆነ። ስለዚህ ይሄን ቆም ብሎ ማሰብ ያስፈልጋል። ስለዚህ የማህበረሰቡን ሰላምና ደህንነት፣ የሀገርን ደህንነት ጠብቃለሁ ካላችሁ እያንዳንዱ ሰው ወደ ቤት ገብቶ የቤተሰቡን spirit መጠበቅ አለበት። የሚናገረውን ነገር መጠበቅ አለበት። የሚኖረውን ኑሮ መጠበቅ አለበት። በግዴለሽነት የምታቦኩት ነገር ካለ አቁሙ። በግዴለሽነት የምትወጡ የምትገቡ አባቶች ካላችሁ፣ በግዴለሽነት የምትወጡ የምትገቡ እናቶች ካላችሁ፣ በግዴለሽነት የምትወጡ የምትገቡ ልጆች ካላችሁ የሚታወክ ቤት የእናንተ ቤት ነው። ከዛ የታወከው ቤት ነው የታወከ ሀገር ባለቤት። ይሄ የምታዩት ነጸብራቅ ነው። የእያንዳንዱ ሰው ቤት ነጸብራቅ ነው። ምን አይነት ጉድ መጣ ምናምን ማለት የለብንም።
ጆሮ ያለው ይስማ። ስለዚህ ሁላችንም በንቃት የሰውነታችንን ክፍል ደህንነት እንደምንጠብቅ፣ አውራ ጣትህን ሲያምህ conscious እንደምትሆን፣ አይን ድብዝዝ ብሎ እንደሚያይ፣ አይምሮ እንደሚጨነቅ፣ ሰውነትህ በሙሉ ሐኪም ቤት ለመሄድ እንደሚቸኩል፣ እግር ተነስቶ ምን አሮጠው አልታመመም ለምንድን ነው የሚሄደው? ኩላሊትህን የሆነ ነገር ሲሰማህ፣ ወደ ጨጓራን የሆነ ነገር ሲሰማ እግር ምን አግብቶት ነው ሮጦ ሐኪም ቤት የሚሄደው? ምክንያቱም የጨጓራ ደህንነት የሰውነት ሁሉ ደህንነት እንደሆነ ስለሚታወቅ ነው። ስለሚታወቅ ነው። አንድ አካል ስለሆነ ነው። አውራ ጣትን እንቅፋት ድብን አድርጎ መጥቶት አፍ ምን አግብቶት ነው የሚለው? ምን አግብቶት ነው እጅ እንዲህ እንዲህ የሚለው? ምን አግብቶት ነው አይን የሚያለቅሰው? ምን አግብቶት ነው ራስ የሚታመመው? ለምንድን ነው የሚተኩሰው? አንድ ስለሆነ አንድ። ስለዚህ እያንዳንዱ ሰው የቤቱን አባላትና የቤተሰቡን ኑሮ መጠበቅ አለበት። ሁሉም ሰው ኃላፊነት መውሰድ አለበት። የማህበር ኑሮ ስለሆነ፣ team work ስለሆነ የ team ኡን spirit መጠበቅ አለብን። Team ኡን ድል እንዲያደርግ ነው እንጂ መርዳት ያለብን እንዲሸነፍ ምክንያት መሆን የለብን። የአንድ ቡድን ኳስ ተጫዋች ሆናችሁ ገብታችሁ ብታላግጡ፣ እናንተ በረኛ ሆናችሁ ፊታችሁን ብታዞሩ ምንድን ነው የሚሆነው? በቃ እኔ ደስ ብሎኛል ዛሬ እንደው ፊቴን አዙሬ ነው የምቆመው ቢል ይሆናል እንዴ? የተሰጠውን ኳስና የተሰጠውን አገልግሎት በትክክል ካልተወጣ፣ የ team ኡን spirit ካልጠበቀ፣ የ team ኡን መንፈስ ካልጠበቀ፣ condition ኡን ካልጠበቀ፣ ኃላፊነት የ team ኡን ሁሉ ውጤት እንደሚወስን ካልገባው ሰው እንዴት አድርጎ ነው ቤት የሚኖረው? ወገኖቼ፣ እያንዳንዳችን እርስ በርሳችን ያለንን ግንኙነት መጠበቅ አለብን። ቤታችሁ በተለይ አሁን ቤት የሌለውን church አንፈልገው።
የመንፈስን አንድነት፣ የመንፈስ አንድነት ለመጠበቅ ትጉ ነው የተባለው። የመንፈስ አንድነት ስጠን ተብሎ አይጸለይም። ሰጥቷል ጌታ። የሰጠው ስለሆነ የሰጠውን ነገር መጠበቅ ነው። አሁን ሰውነት ስጠን እግዚአብሔር ወይ አካላት ስጠን ይባላል እንዴ? የተሰጣችሁን ነገር መጠበቅ ነው። የተሰጣችሁን ነገር ስትጠብቁ እያንዳንዱ በተገጠመበት ቦታ ላይ አገልግሎት እንዲሰጥ ማድረግ አለብን። አይናችን ቦታው ላይ ነው መቀመጥ ያለበት፣ ማየት አለበት። ጆሮአችን ቦታው ላይ ተቀምጦ መስማት አለበት። አንደበታችን ቦታ ቦታቸው ላይ ተቀምጠው ስራ ሲሰሩ አንድ ሰው active እንዲሆን የሙሉ ሰውየው ውጤትን እንደሚወስኑት ሁሉ የቤተሰባችንን አባላት spirit መጠበቅ አለብን። በግዴለሽነት ቤተሰብ እያስለቀሳችሁ የምትኖሩ፣ በግዴለሽነት እናንተ የፈለጋችሁትን እያደረጋችሁ የሚስቶቻችሁን ሕይወት የባሎቻችሁን ሕይወት እየበጠበጣችሁ የምትኖሩ፣ የወላጆቻችሁን ሕይወት እየበጠበጣችሁ የምትኖሩ፣ የ team ኡን spirit የምታበላሹ፣ ቅስም የምትሰብሩ፣ በጋራ መጠበቅ ያለበትን አንዱ አንዱን ነገር ጠብቆ መኖር ያለበትን ሁኔታ በግዴለሽነት እያበላሻችሁ ያላችሁ፣ የሚለፋ አባት ያለበት፣ የምትለፋ እናት ያለችበት፣ የሚለፉ የሚታትሩ ልጆች ያሉበት ቤት ውስጥ እየሰከርክና ነገሮች እያበላሸ የ team ኡን spirit የምታጠፋ ከሆነ fair አይደለም። ግዴለሽነት ነው። ይሄ ጨለምተኝነት ነው። የተዘጋ mind ውጤት። እግዚአብሔር ማስተዋልን ይስጠን። በደንብ አሜን በሉ። ያስተውሉ ዘንድ አይምሯቸውን ከፈተላቸው። ስለዚህ እያንዳንዱ ሰው ቤት ውስጥ ያለው የባልና ሚስት ጠብ የባልና ሚስት ብቻ እንዳልሆነ ማወቅ አለብን። የልጆችን ረብሻ እንደሚፈጥርባቸው፣ ኃይለኛ trauma እንደሚሰጥ፣ የሚስት ግዴለሽነት የሁሉም እንደሆነ፣ የባል ግዴለሽነት የሁሉም እንደሆነ፣ ጠቦቻችን የሚፈጥሩት ችግር እንዳለ ማወቅ አለብን። ማወቅ አለብን። እኔ ደስ የሚለኝና እኔ የሚመስለኝ እያላችሁ የፈለጋችሁትን እያደረጋችሁ እየተጋጫችሁ የምትኖሩ ሰዎች እያወካችሁ ያላችሁት ሀገር ነው። እያወካችሁ ያላችሁት ህዝብ ነው። ማበኔ ምን አገባው ብላችሁ በር መቆለፋችሁን ነው ያሰባችሁት። No፣ እዛ ቤት ውስጥ እየበጠበጣችሁ ያላችሁት ሀገር ነው። ዛሬ በተበጠበጠ ቤት ውስጥ ያደጉ ልጆች ወጥተው ሰላም መስጠት አልቻሉም። ከየት ያመጡት? ከየት ያመጡትን? እናቱ እየተንፏቀቀች በጥፊ በዱላ ደም በደም እየሆነች ስትጎተት ያየ ልጅ ምን አይነት ባል ነው የሚሆነው? ምን አይነት አባት ነው የሚሆነው? ሀገሩን ያፈረሳችሁት ቤት ውስጥ። ስለዚህ team ኡን spirit ጠብቁ። ተናድጄ ነው ምናምን አይሰራም። ተናድጄ ነው ብሎ እግሬ ግንጥል ብሎ ወንዝ ይገባል እንዴ? አይደረግም። በወጉ ነው ሁሉም ነገር፣ በስርዓትና በወጉ ሲሆን ጥሩ ነው። ስለዚህ ለዚህ ነው መጽሐፍ ቅዱስ በኤፌሶን ምዕራፍ 4:29 ላይ ግንኙነታችን፣ ንግግራችን እንኳን በጨው የተቀመመ እንዲሆን፣ ጥንቃቄ ያለው እንዲሆን፣ የሚያንጽ መሆኑን እርግጠኛ ሁኑ ተባለ። የምትናገሩት ማነጹን እርግጠኛ ሁኑ አለ። ስለዚህ የቤታችንን team spirit ለመጠበቅ የምንናገረውን እንኳን ሳይቀር መጠንቀቅ አለብን። ማነጹን እርግጠኛ መሆን አለብን። ባል ሲናገር ሚስቱን ማነጹ፣ ልጆቹን ማነጹን፣ ሚስት ስትናገር ባሏን ማነጿ፣ ልጆቿን ማነጿ እርግጠኛ መሆን አለ። አለበለዚያስ ፓስተር ቸሬ እንደዚህ ባናረግስ? ይህን ማናረግ ከሆነ ለቤዛ ቀን የታተማችሁበት ቅዱሱ የእግዚአብሔር መንፈስ ያዝናል ይላል። ጠብቁት የተባላችሁት፣ ጠብቁት የተባላችሁት መንፈስ ቅዱስ ያዝናል። እርሱ እግዚአብሔር እሱ ቢያዝን ምን happen ያደርጋል? እሱ ካዘነ፣ አዎ፣ ቤታችሁ የሚሞላውን ነገር ልንገራችሁ። አንደኛ ምሬት፣ ንዴት፣ ቁጣ፣ ጩኸት፣ ስድብ ቤታችሁን ይሞላዋል። እነዚህ ነገሮች የመንፈስ ቅዱስ ያዘነባቸው ሰዎች ውጤቱ ይሄ ነው። ውጤቱ የምትቀበሉት ውጤት Holy Spirit ሲያዝን፣ መንፈስ ቅዱስን ጠብቁት የተባላችሁትን ግዴለሽ ሆናችሁ እንደፈለጋችሁ ስታደርጉ ባል አይደለም ሚስት አይደለም መንፈስ ቅዱስ ያዝናል። መንፈስ ቅዱስ immediately ሲያዝን ቤታችሁ እነዚህ ነገሮች ጢም ብለው ይሞላሉ። የምሬት ቤት ይሆናል ቤታችሁ። የንዴት ቤት ይሆናል። የጩኸት ቤት ይሆናል። የስድብ ቤት ይሆናል። የምሬት የእርስ በርስ የመናቆር ቤት ይሆናል። እዛ ቤት ውስጥ የሚያድጉትን ልጆችም አብራችሁ አስቡት። ስለዚህ በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። ሴትም ትትጋ፣ ወንድም ይትጋ፣ ልጆችም ይትጉ፣ ወላጆችም ይትጉ። ሁላችንም በ team አብረን መጠበቅ አለብን። እኔ ላለው ቤተሰቤን ሰብስቤ ሁል ጊዜ እኔ ወጥቼ ነገር ይዤባችሁ አልመጣም። እኔ ወጥቼ መከራ ይዤባችሁ አልመጣም። እኔ ወጥቼ ስማችሁን የሚያጠፋ የሚያበላሽ ነገር አልሰራም። አደራችሁን ብዬ ጠይቃለሁ። ውላችን ይሄ ነው። አንቺም አንተም አንተም ሁላችንም በየሄድንበት በየተሰማራንበት እግዚአብሔር እንዳያዝን፣ የቤተሰቡ መንፈስ እንዳያዝን፣ team spirit ኡ እንዳይሰበር እንጠብቅ፣ እንጠባበቅ ነው። እኔ ደስ የሚለኝ እኔ የሚመስለኝ ብዬ ወጥቼ የማደርገው ነገር ቤተሰቤን እንደሚመለከት አስቤ እወጣለሁ፣ እገባለሁ። ይህን ስንቶቻችሁ ታደርጋላችሁ? የምታደርጉት ነገር የቤተሰባችሁን እንደሚወስን፣ የምትወስኑት ውሳኔ የቤተሰባችሁን ነገር እንደሚወስን ስንቶች ታውቃላችሁ? ይህንን በማስተዋል ማድረግ አለብን። የታወከ ቤተሰብ ካላችሁ ቆም በሉና መንፈሱን አስተካክሉ። ንስሐ ግቡ፣ አርቁት። የት ጋ ነው ችግር ያለው? ህመም የት ጋ ነው ያለው? ሰውነታችሁ ሲያተኩሳችሁ ምንድን የሆንኩት የሆነ ነገር ትላላችሁ። ምን ሆንክ ሲባል ትንሽ ራሴን አሞኝ። ራሱ የታመመ ሰው ራሱ እንደታመመ ያውቃል። እዚች ጋ አሞኛል ካለ እዚች ጋ እንደታመመ ያውቃል። እዚች ጋ ለታመመው ሰውዬ ሰውነት በሙሉ ነው ኃላፊነት የሚወስድ። አዎ፣ ባል ሄዶ የሚያጠፋው ጥፋት ቤተሰቡን አይወስንም እንዴ? ሚስት ሄዳ የምታጠፋው ጥፋት የቤተሰቡን ሁኔታ አይወስንም እንዴ? ልጆች ሄደው የሚያደርጉት ነገር ቤተሰቡን አይወስንም እንዴ? ማለት ምን ማለት ነው ይሄ? እኔ ደስ አይለኝም፣ እኔ አልወድም ብሎ እንዴት ተገንጥሎ እጅ እንዴት ይሆናል? ስለዚህ ማስተዋል አለብን። የ team ኡን spirit መጠበቅ አለብን። ይህንን የምናደርግ ከሆነ ሀገር እንደምንወድ፣ ቤተክርስቲያን እንደምንወድ፣ ቤታችን እንደምንወድ ማሳያ ነው፣ ማሳያ ነው። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ፣ ትጉ። ስለዚህ ይህን ስናደርግ የ team spirit ከሆነ ቤታችን ያለው፣ ባልና ሚስት ተቀያይመው ከሆነ ቤት ውስጥ ያሉት ቶሎ ይቅርታ መጠያየቅ አለባቸው። ለምን? የእነሱ መቀያየም ቤት ውስጥ የሚኖሩት ልጆች ላይ ተጽዕኖ አለው የለውም? አለው የለውም? አለው። አይረብሽም? ይረብሽ። አያውክም? ያውክም። ስለዚህ በተቻለ መጠን ቶሎ ብለው ባልና ሚስት ይሄን ኃላፊነት መውሰድ አለባቸው። ለዚህ ነው ተቆጡ፣ በቁጣችሁ ላይ ፀሐይ አይግባ፣ ለዲያብሎስ ፈንታ አትስጡት ይላል። ተጣልተው ሲቀሩ መካከል ላይ ዲያብሎስ እድሉን ያገኛል። ይገባና ልጆቹ ላይ mark ያደርጋል። ስለማይወዷችሁ እኮ ነው፣ በአንተ ምክንያት እኮ ነው፣ በአንቺ ምክንያት እኮ ነው። በቃ ችግር እንደማይፈታ ልጆቹ አይምሮ ውስጥ ይሳላል። ዲያብሎስ እድል ያገኝና ቤተሰቡን ፈንጅ ጥሎበት ያፈራርሰዋል። እሱን ሲያፈርስ ሀገር እንደሚያፈርስ፣ እሱን ሲያፈርስ ቤተ ክርስቲያን እንደሚያፈርስ ያውቀዋል። እዛ ጋር የተመቱ ሰዎች ናቸው እዚህ የሚረብሹት። እዛ ጋር የተመቱ ሰዎች ናቸው ሀገር ላይ የሚረብሹት። ወገኖቼ፣ በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ ነው የሚለው። ትጋት ይፈልጋል። ጠዋት ተነስተን መትጋት አለብን። ጠዋት ተነስቼ እኔ የሚመስለኝ፣ እኔ ደስ የሚለኝ ሳይሆን የ team ኡን spirit መጠበቅ አለብኝ። እኔ የምፈልገው ብቻ ምል ከሆነ የ team ኡን spirit እያበላሸሁት እመጣለሁ። ቡድኑ እንዲሸነፍ አደርገዋለሁ። ስለዚህ daily ስትኖሩ ትጋት ነው የተባለው፣ ትጉ ነው የተባለው። አንድነት ለመጠበቅ ትጉ። አንዳንድ ጊዜ እናንተ የሚያምራችሁ ነገር ቢሆን እንኳን አጠገባችሁ ያለው ሚስት ወይ ባላችሁ ደስተኛ ካልሆነ hold አድርጉት፣ hold አድርጉት። Team ኡን spirit ነው የምንጠብቀው። የእኛን ብቻ እያዳመጥን የምንፈረጥጥ ከሆነ ዋጋ ያስከፍለናል። የ team ኡን spirit መጠበቅ አለብን። አንድነቱን መጠበቅ አለብን። በተቻለ መጠን ጊዜ መውሰድ አለብን። ስጋችንን በጥርሳችን መንከስ አለብን። አለበለዛ መግባት አልነበረብንም። ከገባን አሁን ቤት እኮ እያወከ ያለው ግዴለሽ ሰዎች ናቸው። ግዴለሽ እስከ ሌሊቱ 9 ሰዓት መሸታ ቤት የሚያሳልፍ፣ ድብን ብሎ ጠንብዞ ሲመጣ ቤት ውስጥ የተኙ ስድስት እና ሰባት ልጆች ሚስቱን ጨምሮ ሲታወኩ ምንም የማይመስለው፣ ማመኔ በእኔ ምን አገባው የሚል እምቦቅቅላ ባለዳይፐር ህፃናት፣ ኃላፊነት የማይወስዱ ግዴለሾች፣ ገንጥለው ራሳቸውን ከአካል ላይ የሚያንቀሳቅሱ ግዴለሽ ሰዎች፣ እነሱ ሰዎች ናቸው ሀገር እየረበሹ ያሉት። እነሱ ሰዎች ናቸው ቤት እንዳይታከም አድርገው የያዙት። እንደዚህ የሚባል ነገር የለም። ያማረንን ሁሉ እንዴት እንሆናለን? አለቀ፣ በቃ አለቀ። ፈቃዳችንን ጥለን የመጣ ነው። አለቀ። እኛ ደስ የሚለን የሚመስለንን የምናደርግበት ጊዜ አብቅቷል። የአሕዛብን ፍቃድ ያደረጋችሁበት የቀደመው ዘመን ይበቃላል፣ ይበቃል። በመዳራት፣ ጣዖት በማምለክ፣ በስካር፣ በልዩ ልዩ ያለፋችሁበት ያለፈው ዘመን ይበቃል ይላል። ስለዚህ የመንፈስን አንድነት ለመጠበቅ ትጉ። ስለዚህ አባት ከልጆች ጋር ችግር ካለ ቶሎ ፍታ። ሚስቶች ከልጆቻችሁ ጋር፣ ወላጆች ከእርስ በርሳችሁ ያላችሁን ነገር ቶሎ ፍቱ። የ team ኡን spirit አታበላሹ። ውጤት ይበላሽ። አጋንንት እድሉን ያገኛል። ክፍተቱን ሲያገኝ ጥቃት ውስጥ ነው የምትገቡት። ብዙ ጎል እንዲገባባቸው ያደርጋል። ዛሬ በጣም በእልህ የተያያዙ ባልና ሚስቶች ያሉበት ቤት ውስጥ ያሉ ልጆች ሁሉ ተበልተዋል። አብዛኞቹ ተበልተዋል። በሱስ ተበልተዋል። በአጋንንት ተበልተዋል። ሰዶ ማሳደድ ውስጥ እንዳትገቡ። ዛሬ እነሱ ያበላሹትን ነገር ለመስራት ግራ የገባቸው ማዕት ሰልፈኞች አሉ። ኑና እዩ። ማስተካከል ያቃታቸው፣ ልጆቻቸውን ያስበሉ፣ አደገኛ አደገኛ addiction ውስጥ የገቡ ልጆች ያሏቸው በጣም ብዙ ሰዎች አሉ። በግዴለሽነት እነሱ ማስተካከል ሲገባቸው በእነሱ ምክንያት እነሱን ጭቅጭቅ ላለመስማት የማይሆን ሱስ ውስጥ የገቡ የተረበሹ ሰዎች፣ የሚያሳዝኑ ልጆች፣ በሚያሳዝን ሁኔታ የተጠቁ፣ ጠላት ያጠቃቸው የተወጉ ልጆች ማዕት ናቸው። ስለዚህ ኃላፊነት መውሰድ አለብን። የተጣላችሁ ሰዎች ተስማሙ። ረብሻ ያለበት ቤት ውስጥ፣ ጠብ ያለበት ቤት ውስጥ መጽሐፍ ቅዱስ ምሳሌ 17:1 ላይ ጥል ባለበት ዘንድ እርድ ከሞላበት ቤት በጸጥታ ደረቅ ቁራሽ ይሻላል ይላል። ጠብ ያለባቸው ቤቶች ውስጥ ያለው እንደው የሰባው ነገር እሱን ከመጠቀም፣ እሱን ከመብላት፣ እሱን ከመብላት እንደዚህ አይነት ቤት ውስጥ ከመኖር ደረቅ ቁራሽ ይሻላል ይላል። ሰላም ባለበት ቦታ ይሻላል። ስለዚህ በጣም ትልልቅ ነገር ቤታችሁ አስቤዛ አድርጋችሁ፣ በጣም የሚያምር ቤት ሰርታችሁ፣ ቤታችሁን በሁከትና በጭቅጭቅ በጦርነት የሞላችሁ ሰዎች ስለ እናንተ ነው የሚያወራው። እሱ ቤት ከመኖር በደረቅ ቁራሽ ትንሽዬ ቤት ውስጥ መኖር ይሻላል። ስለዚህ የሚሻለውን ነገር እወቁ። የቤታችሁን spirit ጠብቁት። የቤት መንፈስ ጠብቁ እንጂ የቤት ትልልቅ ቤት ምንም ትርጉም የለው። የሚያማምር ነገር ትርጉም፣ ውድ ዕቃ ትርጉም የለው። Spirit ኡ በጣም ወሳኝ ነው። ልጆች የሚያድጉበት አየርን እንድታስተካክሉ ያስፈልጋል። ስለዚህ የተኮራረፋችሁ ሰዎች ቶሎ ታረቁ። የተዘጋጋችሁ ሰዎች ቶሎ ክፈቱ፣ ንስሐ ግቡ፣ ይቅርታ ተጠያየቁ። በልጆቻችሁ ፊት ተጣልታችኋል፣ አዎ፣ በልጆቻችሁ ፊት ታረቁ። በግዴለሽነት ያጠፋችሁት ነገር አለ፣ አዎ፣ admit አድርጉና ንስሐ ግቡ፣ ተስተካከሉ። ከዚህ በኋላ የቤተሰቤን መንፈስ ጠብቃለሁ። በእኔ ምክንያት እናንተ ማልቀስ የለባችሁ። በእኔ ምክንያት መከፋት የለባችሁ። በእኔ ምክንያት ልባችሁ መሰበር የለበት። በእኔ ምክንያት ማነከስ የለባችሁ። በእኔ ምክንያት ትምህርት በጣም ዝቅተኛ እንድትሆኑ አልፈልግም። በእኔ ምክንያት ውጤት አልባ እንድትሆኑ አልፈልግም። ከዚህ ቀን ጀምሮ የ team ኡን spirit ጠብቃለሁ ማለት አለብን። ውጤቱ የጋራ ስለሆነ ይሄችን እንኳን ሳያቅ ብዙ ሰው ገብቶ አሁንም ግለኝነቱን ይዞ ግድ የለሽ ሆኖ እንደፈለገ የሚያደርግ ቁጥር ስፍር የሌለው ሰው አለ እና ተመለሱ። እግዚአብሔር ማስተዋል ይስጥ። ስለዚህ ይሄ team spirit የተመታ ቤት ውስጥ፣ የ team spirit ክስ ያለበት፣ ግጭት ያለበት ቤት ውስጥ ያሉ ልጆች እመኑኝ፣ እርስ በርሳቸው የሚገዳደሉ፣ እርስ በርሳቸው የሚጣሉ፣ መስማማት የማይችሉ ልጆች ባለቤት ትሆናላችሁ። የ team ኡ spirit ሲበላሽ ልክ ኤደን ገነት ሂዱና እዩት። ልክ እዛ ጋር ያለው ነገር ሲበላሽ ሁለቱ አንድ ናቸው፣ አንድ ስጋ ናቸው የተባሉ ሰዎች ጋር መጥቶ ጂኒ አጋንንት መጥቶ ግንኙነታቸውን በኃጢአት ከመታው በኋላ ባል ሚስቱን መክሰስ ጀመረ። ክስ ክስ እግዚአብሔር ፊት አቆማት። ታውቃላችኋል። አዳም ሰው ፊት እግዚአብሔር ፊት አቁሟት ከሰሳት፣ ከሰሳት። አዳም አዳም ወዴት ነህ ብሎ ሲጠየቅ አንተ ድምፅህን ስትመጣ ፈርቼ ተሸሸኩኝ አለ። እንዴ አትብላ ያልኩም በላህ እንዴ አለ። አንተን ነው አትብላ ያልኩት፣ በላህ እንዴ? ምን እዚህ አንተ አጋዥ ብለህ የሰጠኸኝ ብሎ አመጣት እግዚአብሔር። እቺ ዳታ አጋዥ ምናምን ብለች ሰይጣን ከሰሳት፣ ከሰሳት፣ እግዚአብሔር ፊት ከሰሳት። እግዚአብሔር ፊት አቆመና ከሰሳት። አዳም ሚስቱን እግዚአብሔር ፊት ከሰሳት። ፍርድ ቤት አይደለም፣ እግዚአብሔር ፊት። እሷስ? እሷም ደግሞ admit አላደረገችም ስህተቱ። No, no, no፣ እኔ አይደለሁም፣ እኔ አይደለም፣ እሱ አላየውም እንጂ አለ ሌላ፣ ይሄ እባብ ነው መጥቶ ተጎትቶ መጥቶ እንደ እሱ ነው አለች። ከራሷ ላይ አወረደች። ይኸውላችሁ ይሄ አንዱ አንዱን admit ማድረግ፣ ንስሐ መግባት፣ መመለስ የሌለበት ቤት መቆሚያ የለውም ችግሩ። ክሱ አይቆምም። ቶሎ ኃላፊነት ወስደን ቶሎ ማስተካከል አለብን። በደንብ ስሙኝ፣ ይሄንን የምትሰሙ ባለትዳሮች፣ አንተ በችግሩ ላይ 2% ጥፋት አጥፍተህ 98% ሚስትህ አጥፍታ ከሆነ ኃላፊነት የምትወስደው 100% ነው። የእኔ ትንሽ ናት ስለዚህ እኔ አይባልም። Marriage ላይ ሁለቱ ስንት ናቸው? አለቀ በቃ። ሚስት መክሰስ አያስፈልግም፣ ባል መክሰስ አያስፈልግም። 99%ቱ ስህተት የእሷ ሆኖ ወይ የእሱ ሆኖ 1% ያንቺ ቢሆን የምትወስጂው ኃላፊነት 100% ነው marriage ላይ። ለምን ከተባለ አንድ ስለሆኑ። አውራ ጣቴ ላይ የሆነ ነገር ቢወጣ 100% ኃላፊነት የሚወስደው ሰውነቴ በሙሉ። አይ የአውራ ጣት ጉዳይ ነው፣ እኛ አይመለከተንም፣ እኔ ጉዳይ አለኝ፣ ስብሰባ አለኝ ምናምን ይላል ሰሪ serious ነገር ህመም እየተሰማኝ ኃላፊነት የሚወስደው 100% ለምን አንድ ናቸው። እነዚህ ሰዎች ግን ይሄን መውሰድ አቃታቸው፣ ተካሰሱ። በቃ ተበጠበጠ ቤቱ። ከወጡ በኋላ፣ ተባረው ከወጡ በኋላ ልጆቻቸው የሚገዳደሉ ሆኑ። ቃየል ወሰደና አቤልን ገደለው። የለም ጨርሱ። የፈረሰ መንፈስ ያለበት ቤት ውስጥ ጤነኛ ልጆች ማሳደግ ከባድ ነው። የሚግባቡ ልጆች ማሳደግ ከባድ ነው። የሚዋደዱ ልጆች ማሳደግ ከባድ ነው። ስለዚህ የ team ኡን spirit ጠብቁት። ኃላፊነት ውሰዱ። በላህ? አዎ በላው። ጌታዬ ይቅር በለኝ። አንተ አትብላ ብለኸኝ ነበር፣ እኔ ግን በላው። ምሕረት አድርግልኝ ጌታዬ። አለቀ። እሱ ጋር ቢያበቃ ብዬ አስባለሁ አንዳንዴ። ምን ይሳነዋል እግዚአብሔር? አቆመ። ዳይ ሁለቱንም አስወጣና በኪሩብ ዘጋው። የሚንጫጫበት ቤት አይደለም ኤደን። እኔ የሰራሁት ኤደን እናንተ በደስታና በሰላም በእረፍት እንድትኖሩ፣ ተዋዳችሁ አንድ ሆናችሁ እንድትኖሩ እንጂ የጫጫታ ቤት አይደለም፣ የክስ ቤት አይደለም። ዳይ አስወጣና ዘጋው። ከዛ ሲተራመሱ ታያላችሁ፣ ደም ሲፈስ ታያላችሁ፣ ሲጯጯሁ ታያላችሁ። ከእንደገና ወንድሜ እኔ ወንድሜ ጠባቂ ነኝ እንደሚል ሲፈጠር ታያላችሁ።
ይሄ ብጥብጥ ይሄድና የማህበረሰብ ሆኖ ከእግዚአብሔር ጋር ጦርነት፣ ቋንቋቸው ሲደበላለቅ ታያላችሁ። ጥፋት ነው የሚሆን። ስለዚህ የቤተሰብን መንፈስ ጠብቁ። የቤተሰብ መንፈስ ስንጠብቅ ምን እያደረግን ነው አለን? ትዕግስትን በትህትና፣ ትህትና፣ አንዳችን አንዳችንን መታገስ አለብን። የቤተሰብ spirit የሚጠበቀው በትዕግስት፣ በትዕግስት መኖር እንችላለን። ልክ መንፈሱን መጠበቅ ስንጀምር፣ ህብረት መጠበቅ ስንጀምር፣ አንድ እንደሆንን አስበን መኖር ስንጀምር፣ ሚስት ባልን፣ ባል ሚስትን፣ ልጆች ወላጆችን፣ ወላጆች ልጆችን መታገስ እንችላለን። ትህትናን ማብዛት እንችላለን። ቤታችን በትህትና ይሞላል፣ በትዕግስት ይሞላል። ይሄ ብቻ አይደለም፣ በፍቅር ይሞላል። አንዳችን አንዳችንን በመጠበቅ እንሞላለን። እርስ በርሳችን መጠባበቅ እንጀምራለን። እቤታችን የመተሳሰብ ቤት ይሆናል፣ የፍቅር ቤት ይሆናል፣ የሰላም ቤት ይሆናል፣ የእርቅ ቤት ይሆናል፣ መፍትሄ ያለበት ቤት ይሆናል፣ የመዝናኛ ቤት ይሆናል። ቤቱን ሰው ሲያስበው እንደ መናፈሻ፣ እንደ ገነት ማሰብ ይጀምራል። ምን ሲሆን? Team ኡን ስንጠብቀው፣ team ኡን ለመጠበቅ ወስነን፣ የመንፈስን አንድነት ለመጠበቅ ወስነን ስንኖር ታጋሾች እንሆናለን። ባል ሚስትን፣ ሚስት ባልን መታገስ ይችላሉ። ከየትም አይመጣም። ትዕግስት የሚመጣው ከእውቀት ነው። ትዕግስት ሲመጣ ጥርስን ንክስ ስላደረግክ ታጋሽ አትሆንም። ከእውቀት ነው የሚመጣው። ምንድን ነው እውቀቱ? አንድ ነኝ ብዬ ሳስብ፣ የሚስቴ መውደቅ የኔ መውደቅ ነው ብዬ ሳስብ፣ የአውራ ጣቴ መታመም የኔ መታመም ነው ብዬ ሳስብ። ሰው ስታገኙ አውራ ጣት ታሟል ትላላችሁ እንዴ? ይባላል? ከሰው ጋር እያወራችሁ ይገርምሃል፣ በዚህ በኩል ያለው አሞታል፣ ማን ነው እሱ? እጅ መሰለኝ ስሙ ይባላል አይባልም? እኔን አሞኛል ነው የምትለው። ዓይንህን አሞ ዓይን ታሟል ይባላል እንዴ? ዓይኔን አመመኝ ትላለህ። እስቲ check አድርገው፣ ሰውነት ላይ አንዱ ክፍል ቢታመም እንዴት ነው ሰውነት በሙሉ የሚረበሸው? ሁሉም ይረበሻሉ። ስለዚህ ቤተሰባችንን ስንጠብቅ እንደዚህ ነው። አንድ ነው፣ እንደ አካል ነው ያስቀመጠው። ቤተ ክርስቲያን እንደዚህ ካስቀመጠ ቤትህ እንዴት አድርጎ ሊያስቀምጠው ነው? ለዚህ ነው መጽሐፍ ቅዱስ አንዱ አንዱን አክብሮ በአግባብ መስራት አለበት። አንዱ አንዱን አታስፈልገኝም ማለት አይችልም አለ። በጣም ደካማ የምትሉት የማትፈልጉት የሰውነት ክፍል አላችሁ፣ ቆርጣችሁ ዛሬ የምትጥሉት አለ አለ። ይሄ አይረባም የምትሉት፣ ይሄ ማፈሪያ ነው የምትሉት ቆርጣችሁ መጣል ትችላላችሁ። እሱን እንደውም እጥፍ ክብር አልብሳችሁት ሰው ፊት የማታወጡትን ነገር አክብራችሁ በስርዓት አይደል እንዴ የምትይዙት? በአግባብ አይደል እንዴ ሽፍንፍን አድርጋችሁ አይደል እንዴ የምትይዙት? ደካማ የሚባል ሰውነታችን ላይ የማንጠቀምበት የትኛው ክፍል ነው? ቆሽት ሲባል ቆሽትን ሰላም ብለነው አብረን ማዕድ ላይ አይተነው አናቅም። ቆሽት የሚባል ነገር ገና ሲታመም ብር ያለው ታይላንድ ይላል አይደለ? ወስዶ ማሳከም ነው እንጂ የሚያሳስበው፣ እባክህ ዶክተር የቆሽት ና እናውጣልኝ ይባላል ወይ እንዴ? እንዴት እንደሚድን ነው እኮ ሰው የሚያስበው። ስትሮክ ኳ ሲያደርገው ሰውየውን የሆነ አንድ part ኡ ሲመታ ይሄ ደንዛዛ፣ ይሄ ፉዞ የማይሰራ ናና ቁረጥ የሚል ሰው አለ ወይ? የደህናው በሰላም ለመኖር የበሽተኛው ተለጥፎ መኖር አስፈላጊ የሚሆንበት ጊዜ አለ። ያኛው እንዲድን ምን ይደረጋል? ትዕግስት፣ በትዕግስት፣ በትህትና፣ በየዋህነት፣ በፍቅር የሰላምን ማሰሪያ ይዘን በፍቅር እንድንይዘው ትሪት ምና እስቲ check አድርገው ስትሮክ የተመቱ ዘመዶች ካሉ ለምንድን ነው የማያስቆርጡት? አይሰራም። አንዳንድ ሰው 4 ዓመት 5 ዓመት አልፎታል። እኔም የማውቃቸው ሰዎች አሉ። አይሰራም። አንዳቸውም ስለማስቆረጥ አስበው አያውቁ። አስበው አያውቁ። ይቆረጥ ብለው አያውቁ። ተስፋ አንዱን ባለፈው ስፖርት ቤት አግኝቼው ምን አለኝ? ቸርዬ አለኝ፣ ተኝቼ ስነሳ ምድን ምድን ይመስለኛል አለኝ። ምን ነው አልኩት። ተኝቶ ሲነሳ ነው በሽተኛ ሆኖ ራሱን ያገኘው። የሚሰራ እግርና እጅ ነበረው። ተኝቶ ሲነሳ አይሰራም አሁን። ስለዚህ ተስፋ አረጋለሁ ነው የሚለው። ተኝቼ ስነሳ ስርት የሚያደርግ ይመስለኛል። ተስፋ ነው የሚደረገው። የቤተሰባችሁ አካል የታመመ አካል አለ? ፓስተር፣ ይቺ ሴትዮ አትረባም፣ እባክህ አሁን ፍቺ ማለት እሱ ማለት ሄዶ እባክህ ቁረጡት እንደማለት፣ ቁረጠው። ምን ነው በቃ ትጨቃጨቃለች፣ ቁረጠው ማለት። ጠብቁት። Team work፣ የህብረት ህይወት ነው፣ የማህበር ህይወት ነው። ኃላፊነት መውሰድ አለብን። ኃላፊነት መውሰድ አለብን። እግዚአብሔር ታላቁን ተልእኮ ለማስፈጸም የመረጠው ቤት ነው። ትልልቅ ወንጌል የሚሰራበት ነው። ስለዚህ እንደ ተራ ነገር፣ እንደ ትንሽ ነገር የምትቆጥሩ ሰዎች እግዚአብሔር ለዚህ ነው ጠለዋለሁ ያለው። መፋታትን ጠላለዋል። የ team work ን ማበላሸትን ጠላለዋል። አንድ ናቸው ነው ያልኩት። ስለዚህ ሁለት አይደሉም፣ ወደፊት ነው የተባለው። እግዚአብሔር ይርዳ። አሜን አትሉ? እግዚአብሔር ማስተዋል ይስጥ።
ምን አይነት ቤት ውስጥ ልጆች ሆናችሁ የምትኖሩበት ቤት አላችሁ? የ team ኡን spirit ጠብቁ። የወላጆቻችሁ ሀዘን ጥሩ አይደለም ለእናንተ። ባል ሆናችሁ የምትኖሩ ሰዎች አላችሁ። የሚስቶቻችሁ መንፈስ ጠብቁ። የልጆቻችሁ መንፈስ ጠብቁ። ሚስቶች ሆናችሁ የምትኖሩ ሰዎች አላችሁ። የባሎቻችሁ መንፈስ ጠብቁ። የልጆቻችሁ መንፈስ ጠብቁ። ግለኝነት አይሰራም team work ላይ፣ የጋራ ውጤት ስለሆነ በጋራ ነው። አንድ ቡድን ይዘን እንደምንወጣ ጎበዝ ተጫዋቾች ነው መሆን ያለብን። አንድ ቡድን ይዘን እንደምንወጣ፣ አንድ ህብረት ይዘን እንደምንወጣ በዚህ spirit የምንንቀሳቀስ ከሆነ ለቤተ ክርስቲያን በረከት ነው የምንሆን። ይሄን መንፈስ እዛ ጋር የሌለህን እዚህ ጋር እንድታመጣው እኔ አልጠብቅም፣ አልጠብቅም፣ አልጠብቅም። የቤተሰብን መንፈስ የማይጠብቅ ሰው የቤተ ክርስቲያንን መንፈስ ይጠብቃል ብዬ እኔ አልጠብቅም። የቤተሰብን መንፈስ ስትጠብቁ እመኑኝ የቤተ ክርስቲያንን spirit ትጠብቃላችሁ። የቤተ ክርስቲያንን አንድነት ትጠብቃላችሁ። ቤተ ክርስቲያን ውስጥ ኃላፊነት የሚሰማችሁ ሰዎች ትሆናላችሁ። ቤተሰብ ውስጥ ኃላፊነት የማይሰማው ሰው ቤተ ክርስቲያን በፍጹም ሊሰማው አይችልም። በፍጹም ሀገር ላይ ሊሰማው አይችልም። በፈለገ ሰዓት ብድግ እያለ የሚወጣ ከቤት፣ በፈለገ ሰዓት የፈለገውን ነገር የሚያደርግ ሰውዬ፣ ኃላፊነት የማይሰማው፣ permission የማይጠይቅ፣ የቤተሰቡን መንፈስ የማይጠብቅ፣ የሚስቱን ልብ የማይጠብቅ፣ የባሏን ልብ የማትጠብቅ፣ ደሳለኝና መሰለኝ እያለች ምትሮጥ የሚሮጥ ከሆነ እነዚህ ሰዎች አልገባቸው፣ አልገባቸው። ሰው ሲያዝንባችሁ እወቁ። የቤተሰብ መንፈስ ጠብቁ፣ አታሳዝኑ። በሰላም ማሰር የመንፈስን አንድነት ለመጠበቅ ምን በሉ? ትጉ ነው የተባለው። እግዚአብሔር ማስተዋልን ይስጠን፣ እግዚአብሔር ይርዳን። ስለዚህ ይሄ ፍቅር የሚገለጥበት፣ ይሄ አንድነት የሚገለጥበት፣ ህብረት የሚገለጥበት ትልቁን ተቋም በዚህ spirit እንድናየው፣ ከዚህ ቀን ጀምሮ ስናየው ሰውነት ላይ አንድ ብቻ አይደለም ያለው ብልት። ቤት ውስጥም ስንገባ አንድ ነው አንተ ኃላፊነት፣ ወይ እጅ ነህ፣ ወይ እግር ነህ፣ ወይ ዓይን ነህ፣ ወይ ጆሮ ነህ፣ ወይ አፍንጫ ነህ። ስለዚህ ሌላኛውን አካል አታስፈልገኝም ማለት አይቻልም። የእኔ አይነት ስላልሆነ እግር ብሎ እጅ ቢያምጽ እንደማለት no። እግዚአብሔር ልዩ ልዩ አድርጎ ፈጥሮናል። ልጆቻችሁ እንኳን ሲወለዱ፣ እኔ አምስት ልጆች አሉ፣ አምስቱም ይለያያሉ። ፍላጎታቸው ይለያያል፣ ምርጫቸው ይለያያል፣ ስሜታቸው ይለያያል፣ የሚያደርጉት ነገርም ይለያያል። የሚለያይ ሀሳብ ያላቸው ልጆች እንዴት አድርጌ handle እንደማደርግ ከእግዚአብሔር መንፈስ መማር ነው ያለብን። ጌታ እንዴት አድርጎ ነው የተሸከመን? ሁላችንም ስንት አይነት አመል ነበረን አይደል? ሁላችንም አንድ አይነት ነን እንዴ? አይደለም። በፍቅር ይዞን እያንዳንዳችን መጥቶ ግጥም ግጥም ግጥም፣ እንደ ሸክላ እኮ ነው፣ እንደ ብሎኬት እኮ ነው። ግጥም ጥምጥም አድርጎ አንዱን ቤት ነው የሚሰራበት። እግዚአብሔር ይርዳን። ይሄ መንፈስ እግዚአብሔር በልቦናችሁ ውስጥ ያስቀምጥላችሁ፣ አይጥፋባችሁ። የእናንተን ሰውነት እንደምትገዙ ሁሉ የቤታችሁን spirit ጠብቁት። የቤታችሁን spirit ስትጠብቁ የቤተ ክርስቲያንን spirit መንፈስ ጠብቁ። ቤተ ክርስቲያንንም የማውክ ሰው መሆን የለብኝም። አንድ የሰውነታችሁ ክፍል በጣም ቢታመም ሰውነታችሁ ሁሉ እንደሚታወክ እወቁ። ስለዚህ ይሄ እጄ ብድግ ብሎ አልሰራም ብሎ እንደዚህ ተገትሮ ቢቀር የራሱ ብቻ ችግር ነው፣ ራሱን ብቻ ነው። ይሄ እጄ ሰውነቴን ሊገለው እንደሚችል ታውቃላችሁ። አንዱ የሰውነት ክፍላችሁ ሰውነት የአውራ ጣት ችግር ሰውነትን ጉድጓድ እንደሚከት አታውቁ? የአንድ የማታዩት አንጀት የሚባለው፣ colon የሚባለው የእሱ ችግር ግባ ከመሬት እንደሚያመጣ አታውቁ? የአንድ ኩላሊት የማናየት ኩላሊት ሰውን ግባ ከመሬት ትፈጽማለች። ስለዚህ ግድ የለሽ አትሁኑ፣ ግድ የለሽ አትሁኑ። ስለዚህ ቤታችሁ ውስጥ አባል ናችሁ፣ ወደዳችሁም ጠላችሁም በቃ ወይ ልጅ ናችሁ፣ ወይ ሚስት ናችሁ፣ ወይ ባል ናችሁ። ስለዚህ ቤታችሁ ውስጥ ያሉት ሰዎች እኔ አልገልህም ማለት አለባችሁ። እኔ አልገልህም፣ በፍጹም አልገልህም። እኔ ግድ የለሽ ብሆን ቤቴን እንደምገለው ማወቅ አለብኝ። አልገልህም። እኔ አንተ ሞት ምክንያት አልሆንም። አልገልህም፣ አልገልህም፣ ተስፋ አላስቆርጥህም፣ ተስፋ አላስቆርጥሽም መባባል አለብን። አንዳችን አንዳችንን ልንገል እንደምንችል ማወቅ አለብን። እኔ ምን አገባሽ አንቺ በእኔ ሳምባ ብዬ ቢይዝ፣ በእኔ እንትን ጉበት ምን አገባሽ ብዬ መጠጤን ቢይዝ እኔን ብቻ ነው እንዴ የምጎዳው? እንደሱ ነው የምታስቡት? ማ በእኔ ምን አገባው ብል እኔን ብጎዳ ሚስቴ መጎዳቱ አይቀራል እንዴ? የሙት ሚስት እኮ ነው ማረጋት። ልጆች አይጎዱም እንዴ? ወላጅ አልባ ልጆች ነው እኮ ማረጋቸው። የምታደርጉት ነገር የሚያመጣውን ውጤትም አብራችሁ እንድታስቡት ነው የምጨቃጨቀው እዚህ ጋር ቆም። እግዚአብሔር ይርዳ። እንጸልያለን። መንፈስ ቅዱስ እባክህ አግዘን ጌታ ሆይ፣ ከዚህ ሰዓት ጀምሮ ማንም ማንንም እንዳይገድል አብረውኝ የሚኖሩ ሰዎች የመኖር ምክንያት አድርገኝ በሉትና ጸልዩ። እግዚአብሔር ሆይ፣ አብረውኝ የሚኖሩ ሰዎች የመኖር ምክንያት አድርገኝ።
የመቆም ምክንያት አድርገኝ፣ የማገልገል ምክንያት አድርገኝ፣ በህይወት የመቆየት ምክንያት አድርገኝ በሉና ጸልዩ።